ሰላም፣ የቃና ዜና ቅምሻ ነው። የዕለቱ ዋና ዋና ዜናዎች፦ ችሎቱ በቀድሞ የአማራ ክልል ርዕሰ መስተዳደር ዶክተር አምባቸው መኮንንና የክልሉ ጠቅላይ አቃቤ ሕግ ምግባሩ ከበደ ግድያ ጥፋተኛ የተባሉ ግለሰቦች ላይ ከ15 ዓመት እስከ ዕድሜ ልክ ጽኑ እስራት የተለያዩ ቅጣቶችን አስተላለፈ። የአማራ ክልል ጠቅላይ ፍርድ ቤት ወንጀል ችሎት ዛሬ በመዝገቡ ላይ በተሰየመበት ወቅት ጥፋተኛ በተባሉ 31 ግለሰቦች ላይ የቅጣት ውሳኔ አስተላልፏል። ሰኔ 15 ቀን 2011 ዓ.ም በአማራ ክልል መስተዳደር ጽሕፈት ቤት ውስጥ በተፈጸመ ጥቃት ርዕሰ መስተዳደር የነበሩት ዶክተር አምባቸው መኮንንን፣ አማካሪያቸው እዘዝ ዋሴን እንዲሁም የክልሉ ጠቅላይ አቃቤ ሕግ ምግባሩ ከበደ በስብሰባ ላይ በነበሩበት ወቅት በተከፈተባቸው ተኩስ መገደላቸው እንደተገለጸ ይታወሳል። በተፈጸመ ጥቃት የ15 ሰው ሕይወት ሲያልፍ 20 ሰዎች ላይ ደግሞ የአካል ጉዳት መድረሱ ተገልጿል። በዕለቱ በባህር ዳር ከተማ ስለደረሰው የከፍተኛ የመንግስት አመራሮች ግድያ የክልሉ የጸጥታ ቢሮ ኃላፊ የነበሩት ብርጋዴር ጀኔራል አሳምነው ጽጌ፣ ሻምበል መማር ጌትነት፣ ሻምበል ታደሰ እሸቴ፣ ሻለቃ አዱኛ ወርቁ የወንጀሉ ዋና አድራጊ መሆናቸው በወቅቱ መገለጹ ይታወሳል። ግድያውን ተከትሎ 28 ተከሳሾች በቁጥጥር ስር ውለው ከህዳር 23 ቀን 2012 ዓ.ም ጀምሮ ጉዳያቸውን የክልሉ ጠቅላይ ፍርድ ቤት መዝገቡን ሲመለከተው ቆይቷል። በተጨማሪም 3 ተከሳሾች በሌሉበት ጉዳያቸው ታይቶ ጥፋተኛ ተብለዋል። በክስ መዝገቡ ከቀረቡትና ጥፋተኛ ከተባሉ ግለሰቦች ውስጥ ጉዳያቸው በሌሉበት የታዩት ሻምበል መማር ጌትነት፣ በላይ ሰው ሰፊ ነውና ልቅናው ይሁኔ የተባሉ 3 ፍርደኞች የእድሜ ልክ ጽኑ እስራት ቅጣት ተወስኖባቸዋል። በተቀሩት 28 ፍርደኞች ላይ ከ15 ዓመት እስከ 18 ዓመት የሚደርስ ጽኑ እስራት ቅጣት ተበይኗል። በሶማሌና ኦሮሚያ ክልሎች በተከሰተው ድርቅ ምክንያት በድምሩ 367 ትምህርት ቤቶች ሙሉ ለሙሉ፣ 599 ትምህርት ቤቶች ደግሞ በከፊል መዘጋታቸውን የአደጋ ስጋት አመራር ኮሚሽን ገለጸ። በክልሎቹ ካለፈው ዓመት ሐምሌ ወር ጀምሮ በእያንዳንዳቸው ከ9 በላይ ዞኖች ለድርቅ መጋለጣቸው ሲዘገብ መቆየቱ ይታወሳል። በኦሮሚያ ክልል ቦረናና ምስራቅ ባሌ ዞኖች በሚገኙ 14 ወረዳዎች ውስጥ ያሉ 61 ትምህርት ቤቶች ሙሉ ለሙሉ፣ በሶማሌ ክልል በድርቅ ከተጠቁ 9 ዞኖች ደግሞ 316 ትምህርት ቤቶች ሙሉ ለሙሉ እንዲሁም 599 ትምህርት ቤቶች በከፊል መዘጋታቸውን የኮሚሽኑ የሕዝብ ግንኙነት ኃላፊ ደበበ ዘውዴ ለቃና ተናግረዋል። በዚህም ምክንያት በኦሮሚያ 9938 ተማሪዎች እንዲሁም በሶማሌ ክልል 152665 ተማሪዎች ትምህርታቸውን እንዳቋረጡ ተገልጿል። በድርቁ ምክንያት በኦሮሚያ ክልል ጉጂ፣ ምዕራብ ጉጂ፣ ቦረና፣ ምዕራብና ምስራቅ ሐረርጌ እንዲሁም ምስራቅ ባሌ ዞኖች የሚገኙ ከ3.1 ሚሊዮን በላይ ሰዎች የምግብ ድጋፍ እንደሚፈልጉም ኃላፊው አስረድተዋል። በሶማሌ ክልል ደግሞ 3 ሚሊዮን 360 ሺህ ሕዝብ የምግብ ድጋፍ እንደሚያስፈልጋቸው የገለጹ ሲሆን በድርቁ ምክንያት 58305 ቤተሰቦች መኖሪያ ቀያቸውን ለቀው ወደ ባቢሌ፣ ጎልጃኖ፣ ሸበሌ፣ ቡሉሱም እና ቱሉ ጉሌድ አካባቢዎች መሰደዳቸውን ገልጸዋል። በድርቁ ምክንያት 864043 ከብቶች በሶማሌ እንዲሁም 173055 ከብቶች ከኦሮሚያ መሞታቸውንም ጠቅሰዋል። ጉዳት ለደረሰባቸው ማህበረሰቦች በመንግስት፣ በዓለም ምግብ ፕሮግራምና መንግስታዊ ባልሆኑ ድርጅቶች ህብረት በኩል ድጋፍ እየተደረገ እንደሚገኝ የገለጹት የህዝብ ግንኙነት ኃላፊው በሶማሌ ክልል ያለውን ድጋፍ የዓለም ምግብ ፕሮግራም እንደያዘውና በመንግስት በኩል ክትትል እየተደረገ እንደሆነ ገልጸዋል። የኦሮሚያ ክልልን ድጋፍ ደግሞ መንግስት እየሸፈነ እንደሚገኝ አክለው ገልጸዋል። የአዲስ አበባ ንግድ ቢሮ የተፈጠረውን የምግብ ዘይት እጥረት ለመፍታት 6.6 ሚሊዮን ሊትር የፓልም ዘይት ከዛሬ ጀምሮ በሸማቾች ህብረት ስራ ማህበራት እየተሰራጨ መሆኑን አስታወቀ። ቢሮ ከፊቤላ ዘይት ፋብሪካ 3.1 ሚሊዮን ሊትር፣ ከሸሙ ዘይት ፋብሪካ 1.5 ሚሊዮን ሊትር እንዲሁም ከንግድ ስራዎች ኮርፖሬሽን 2 ሚሊዮን ሊትር ፓልም ወይም በተለምዶ ቀላጭ የሚባሉትን የዘይት ምርቶች መረከቡን ምክትል ኃላፊ መስፍን አሰፋ ለቃና ተናግረዋል። በዚህም መሰረት ተጠቃሚዎች የሸሙ የዘይት ምርትን ባለ 3 ሊትሩን በ287 ብር ከ44 ሳንቲም እንዲሁም ባለ 5 ሊትሩን በ472 ብር ከ39 ሳንቲም ማግኘት እንደሚችሉ ገልጸዋል። እንዲሁም የፊቤላ ፋብሪካ ምርት የሆነውን ዘይት ደግሞ ባለ 3 ሊትሩን በ288 ብር፣ ባለ 5 ሊትሩን ደግሞ በ470 ብር ከሸማቾች ህብረት ስራ ማህበራት መግዛት ይቻላል ብለዋል። በተጨማሪም በንግድ ስራዎች ኮርፖሬሽን አማካኝነት ባለ 5 ሊትር ዘይት በ412 ብር ከ15 ሳንቲም መቅረቡን አክለዋል። በትናንትናው ዕለት የንግድና ቀጠናዊ ትስስር ሚኒስቴር የአዲስ አበባና የኦሮሚያ ንግድ ቢሮዎች በጋራ በመሆን በወቅታዊ የዘይት ዋጋ ጭማሪ ላይ ጋዜጣዊ መግለጫ ሰጥተዋል። በመግለጫው በዘይት ላይ የታየውን የዋጋ ጭማሪና የአቅርቦት እጥረት ለመቅረፍ 40 ሚሊዮን ሊትር ዘይት በልዩ ሁኔታ ግዢ ተፈጽሞ ወደ ሀገር ውስጥ በጥቂት ቀናት ውስጥ እንደሚገባ የሚኒስቴር መስሪያ ቤቱ የንግድ እቃዎች ዋጋ ጥናትና ክትትል ዳይሬክተር መስከረም ባህሩ ተናግረዋል። የግዢ ሂደቱ ስለመጀመሩ በቃና የተጠየቁት የአዲስ አበባ ንግድ ቢሮ ምክትል ኃላፊ መስፍን አሰፋ የክፍያና የባንክ ሂደትን የሚመለከቱ ጉዳዮች በቶሎ እንዲጠናቀቁ እየተሰራ እንደሆነና በአጭር ጊዜ ውስጥ ግዢው ተፈጽሞ ምርቱ ወደ ሀገር ውስጥ እንደሚገባ አስታውቀዋል። በትላንቱ መግለጫ በተጨማሪም የሀገሪቷ 80% የዘይት ፍላጎት ከውጭ በሚገባ ምርት የሚሸፈን እንደሆነና በዓለም ላይ የዋጋ ጭማሪ ሲከሰት በሀገሪቷ ላይም ተጽዕኖ እየፈጠረ በመሆኑ ችግሩን በዘላቂነት ለመፍታት መፍትሄ የሚያፈላልግ ኮሚቴ መዋቀሩን ዳይሬክተሯ ተናግረዋል። የመዲናዋ የንግድ ቢሮ ምክትል ኃላፊ በመግለጫው ላይ እንዳስታወቁት ከዘይት ምርት በተጨማሪ ከተማ አስተዳደሩ ለሸገር ዳቦ ፋብሪካ በዳቦ 1 ብር ከ14 ሳንቲም ድጎማ በማድረጉ በዚህ ሳምንት ፋብሪካው ወደ ምርት በመግባት አንድ ዳቦ በ2 ብር ከ10 ሳንቲም ለህብረተሰቡ ተደራሽ ያደርጋል ብለዋል። የውጭ ኦዲተሮች የባንኮችን ዓመታዊ ሂሳብ ለመስራት ቢያንስ በባንኮች ሂሳብ ስራ 5 ዓመት ልምድ ያለው የኦዲት ስራ አስኪያጅ ሊኖራቸው እንደሚገባ የሚደነግግ ረቂቅ መመሪያ ብሔራዊ ባንክ አዘጋጀ። ተቋሙ የባንኮች የውጭ ኦዲት ማካሄድ የሚል አዲስ መመሪያ አርቅቆ ባንኮች አስተያየት እንዲሰጡበት ለውይይት አቅርቧል። ረቂቁ መመሪያ ለኦዲት ስራ አስኪያጅ ካስቀመጠው የ5 ዓመት የባንክ ኦዲት የስራ ልምድ በተጨማሪ የባንክን ዓመታዊ ሂሳብ ኦዲት ከሚያደርገው ቡድን ውስጥ ቢያንስ 50% በባንክ ሂሳብ ስራ ላይ የ3 ዓመት ልምድ ያለው መሆን እንዳለበት አካቷል። የብሔራዊ ባንክ የፋይናንስ ተቋማት ምክትል ገዢ የሆኑት ሰለሞን ደስታ መመሪያው መዘጋጀት ከጀመረ መሰንበቱን ገልጸው ሲጠበቅ የነበረው የኦዲትና አካውንቲንግ ቦርድ መቋቋምና ከተቋቋመ በኋላም ደረጃዎችን እስኪያወጣ እንደነበረ ጠቁመዋል። በረቂቅ መመሪያው ላይ በቀጣይ ከባንኮችና ከቦርዱ ጋር ውይይት እንደሚደረግም አክለዋል። ባለ 14ቱ ገጽ ረቂቅ መመሪያ 16 አንቀጾችን በውስጡ የያዘ ነው። ከዚህ ቀደም መሰል መመሪያ በስራ ላይ ያልዋለ ሲሆን ረቂቁ የተዘጋጀው ለጊዜው የሚመጥን ኦዲተር በማስፈለጉ እንደሆነም ምክትል ገዢው ገልጸዋል።